ሰላም ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በቅንነት ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ናታን ኤፉዬን ረስቶታል። እስከ መቼ ረስቶ የሚቆይ ይመስላችኋል ውዶቼ? እና በአሁኑ ሰዓት በዛሬው ቀን እና ኤፉዬ በጣም ተናዳለች። በጣም ነው ያዘነችው። ልቧ ተሰብሯል። አንተን አምኜ መምጣቴ፣ አንተን ተስፋ ማድረጌ ከንቱ ነው ብላ ተማረረች ማለት ነው። እና ይሄም የቤዛ የሰራችው ችግር ነው። ቤዛ እንደሚታወቀው ለራሷ ስትል ብዙ ነገር ታደርጋለች። ለራሷ ደስታ ሲባል ብዙ ነገር ታደርጋለች። የሌሎችን ደስታ ብዙም ግድ አይሰጣትም። ቢሆንም ግን መጨረሻ ላይ ምን አደረገችው? ኤፍራታ የሚባል እንዲረሳ አደርጓለሁ፣ ይሄም ምን ማድረግ አለብኝ ብላ ከጓደኛ ጋር ተመካከረችው ማለት ነው። ጓደኛውም የሆነ ሀሳብ ሰጠቻት። እርሱ ሀሳብ ምንድን ነው? ለምንድን ነው መስተፋቅር ማታደርግበት ነው ያለቻት። እሷም ደግሞ ይሰራል ወይ ብላ ስትጠይቀው ቤዛ አዎ ይሰራል፣ አስፈላጊ ከሆነ አድርጊ ነው አለችው። እና እሺ እፈልጋለሁ፣ አንቺ እርዳታ ያስፈልገኛል አለቻት። እሷም እሺ ብላ ተቀብላ ያ መስተፋቅር አመጣችላት ማለት ነው። መድኃኒቱ እንዴት ነው የሚደረገው ብላ ጠየቀቻት ቤዛ። ቤዛ ስትጠይቅ ልጅቷ ደግሞ ጓደኛዋ ማለት ነው እና ይሄ መድኃኒት የሚሰራ ፍርፍር ሰርተሽ ራስሽ ሰርተሽ ፍርፍር ውስጥ መድኃኒቱ መጨመር ነው፣ ከዛ አብሮ መብላት ነው አለቻት። ግን አንድ ቀን ገኒን አዘዘቻት። ገኒ እኔ ዛሬ እሰራለሁ ስሪልኝ፣ ፍርፍር እፈልጋለሁ፣ እንደዚህ እንደዚህ ስሪልኝ ብላ ስታዘው ዛሬ ደግሞ ምን ነው ለየት አለ ብላ ጠየቀችው። ወይ እኔ ራሴ እሰራለሁ አለችው ቤዛ። አይ በቃ እኔ ራሴ እሰራለሁ ብላ ገኒ ሰራችላት። ገኒ ከሰራች በኋላ ቤዛ እንደተለመደ ቀስ ብላ መድኃኒቱን እንትን ውስጥ ልብስ ውስጥ አድርጋ ማለት ነው ጨመረችው ማለት ነው። ጨምራ አቅርባ ዛሬ ናታን አብረን እንብላ፣ እራት አብረን እንብላ ብላ አባብላ ወንበር ላይ አስቀመጠችው ማለት ነው። ልክ ማዕድ ላይ ሲቀመጥ አንድ ጉርሻ ብቻ ነው ያጎረሰው ምግቡን። ከዛ ቤዛ ደግሞ ማን ነው ጽዮን ከእፉዬ ጋራ ተመካክሮ ምን ማድረግ እንዳለባቸው ተነጋግሮ ከዛ መጣችና ናታን እና ይፋ ቢኒ አንድ ላይ መሆን ስላለባቸው እንሄዳለን፣ የምንሄድ ቦታ አለን ብላ ጽዮን ወስዳ ሄደች፣ ናታን ማለት ነው። በዛን ጊዜ ጽዮን በጣም ነው የተናደደችው። እንዴት እሷ እዚህ ቤት ከሆነች እኔ መደሰት አልችልም፣ ስለዚህ ጽዮን ከዚህ ቤት ብትወጣልኝ ይሻላል ብላ ከጓደኛ ጋር ተመካከረችው እና በዛ አላቆመችም። ያ ፍርፍር ስተርፍ በምስር መልክ ምስር ውስጥ ጨምራ ሰጠችው። እሱም በላ። እንደገና 2 ቀን ደግሞ ፍርፍር ሰርታ አበላችሁ ቤዛ ማለት ነው። እና ይሄ መድኃኒት እየሰራ መጣ። በአሁኑ ጊዜ ደግሞ ይሄ ፍርፍር ከፍርፍር ከምስር ጋር ያበላችሁ ፍርፍር allergic ሆነበት። ምክንያቱም 3 ቀን በፍርፍር ብቻ ነበረ የተባለው። እሷ ደግሞ ቤዛ በቃ ግድ አልሰጣትማ፣ ዝም ብላ ሰጠችው። ያ መድኃኒት አሁን ናታን እያሳመመ ነው። Allergic ሆኖበት ራሱን እንትን ሰውነቱን ሁሉ እያሳከከ ነው የሚሄደው። ሰው ሁሉ አይኑን ጥሎበታል። ልጁ ምን ሆኖ ነው እንደዚህ ራሱን የሚያሳክከው ምን ሆኖ ነው ይላሉ። ሁሉም ሰው እየተገረመ ነው። በአሁኑ ጊዜ በጣም ቤዛ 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 ነው፣ በቃ ቤዛ ነው። ሌላ ሰው መጥራት አይችልም። በጣም ተዋዷል እና ተቸግሮ ነው እሱ። ግን ገኒም አውቃለች የሆነ ነገር ተደርጎበት እንጂ ናታን በዚህ በ3 ቀን ቤዛን ሊወዳት አይችልም። ተገዶ ተገዶ ያገባ ሰው ዛሬ እንዴት ወደ ፍቅር ተቀየረ? የሆነ ነገርማ አለ አለች ገኒ ያው ታውቃላችሁ፣ ገኒ በጣም ብልህ ሴት ናት፣ ጎበዝ ናት። ኤፍራታም እንደተለመደ ናታን በዛሬ ቀን ግን ኤፉዬ ሰላም አለ ብላ ከምንድን ነው ይፋትን በቁጥጥር ስር አውላ በፖሊስ ሁሉ አሳውቃ ከዛ ተመልሳ በቃ ወደ እኔ ናታን ሄዳለሁ ብላ ስትመጣ ፈገግ ብላ ፊት ለፊት ስትቆም እሱ ምንም ግድ አልሰጠውም። ምክንያቱም ከአእምሮ ጋር አይደለም ያለው እና ዝም አላት። እኔ ነኝ እኮ የአንተ ጨረቃ ነኝ እኮ መጥቻለሁ፣ ሰላም አትለኝም አታቅፈኝም ብትለውም እንኳን እሱ ምንም ግድ አልሰጠውም። ደህና ነሽ ነይ ቁጭ በይ ነው ያላት። እሷም ደነገጠች፣ ምን ተፈጠረ ብላ ደነገጠች። እንደገና የቤዛና የናታን የሰርግ ፎቶ አለ፣ እሱም ግድግዳ ላይ ተለጥፏል እና እሱም አየች፣ አዘነች። ቢኒም ስላላወቅኩ የእሱ ልብ ሰብር ያለው ስለዚህ ይቅርታ መጠየቅ አለብኝ ብሎ እሱ ቤት ቢሄድ እንኳን ናታን ሌላ ሰው ሆኖ ተገኘ። ምክንያቱም እሱ አሁን ቤዛ ቤዛ ብቻ ነው ያመኛል ብሏል። ደግሞ ምን እንደምሰማኝም አላቅም፣ አንዳንድ ጊዜ ያሳክረኛል አለ፣ ያሳክከኛል እና ትንሽ ስንት ቀን ወደ 3 ቀን ቆይቶብኛል አለው ማለት ነው ለቢኒ። ቢኒም ደግሞ ለምንድን ነው ተነስተ ሰላም በላት ያንተ ጨረቃ እኮ ናት ብልም እሱ ምንም በቃ ብቻ ያ ጨረቃ ምንም አልታየችኝም በአሁኑ ሰዓት አለ እና ኤፍራታን በጣም ተናደደች። እኔም አንተን አምኜ መምጣቴ ስህተት ነበረ፣ አንተን እስከ ዛሬ መጠበቅ ይጠብቀኛል ብዬ ማሰቤ ይሄ የኔ ስህተት ነው ብላ አለቀሰች። ብቻ ቤዛም